እስራኤልና ኢራን ለ12 ቀናት አድርገውት የነበረው ጦርነት ከመካከለኛው ምስራቅ ተሻግሮም የዓለምን ፖለቲካ በማወሳሰብ ወደር አልተገኘለትም ይላሉ ፖለቲከኞች። አሁንም ድረስ በሐቀኛ ተኩስ አቁም ያልተቋጨው የሁለቱ ሀገራት ቁርሾ እንዳበጥም ጊዜውን ጠብቆ መፈንዳቱ እንደማይቀር አስተያየቶች ከዚህም ከዚያም መሰንዘራቸውን ቀጥለዋል። ከታሪካዊ ጠላትነት አልፈው ወደ ህልውና ጠላትነት የተሸጋገሩት ቴህራንና ቴልአቪቭ አሁንም ቢሆን ቂማቸው እንዳልበረደ የሚያሳዩ ምልክቶች መኖራቸው ቀጠናው በስጋት ላይ እንደተንጠለጠለ እንዲቆይ አድርጎታል። በሌላ በኩል እስራኤል ከሐማስ ጋር ጦርነት ከገባችበት ከ2023 ጀምሮ እስካሁን ድረስ 55.6 ቢሊዮን ዶላር መጨረሷን የእስራኤል ባንኮች መናገራቸው መካከለኛው ምስራቅ አሁንም ድረስ በእሳት ላይ የተጣደ መሆኑ ያመላክታል። ከዚሁ ጋር በተያያዘ እስራኤል ከኢራን ጋር በገባችበት በ12 ቀናቱ ጦርነት 6 ቢሊዮን ዶላር ጨርሳለች። ኢራን ከፍተኛ የኒኩለር ሳይንቲስቶቿና የጦር ጀግኖቿን አጥታለች። ኢራን ከእስራኤል ጋር በገባችበት የ12 ቀናት ጦርነት በየቀኑ 12 ሚሊዮን ዶላር ማውጣቷንም መረጃዎች አሳይተዋል። ጦርነት ፈጣን ውድቀትና ውድመት በማስከተል ደረጃ አቻ የሌለው መሆኑን የሁለቱ ሀገራት የቅርብ ጊዜ ውጥረት ይህን ያህል ገንዘብ ማውደሙ ዓለማችን አሁንም ድረስ ከፖለቲካዊ መፍትሄ ይልቅ ኃይልን ብቸኛ አማራጭ ማድረጓን የሚያሳይ ነውም ተብሏል። ኢራንና እስራኤል በቃል የታጀበ ተኩስ አቁም በማድረግ ለጊዜው ውጥረቱ ቢረግብም በሕግ ያልታሰረ ተኩስ አቁም ግን የኋላ የኋላ መልሶ በማገርሸት ከቀደመው የበለጠ ጦርነት እንዳይከሰት ያስፈራል። ዛሬ ላይ አልጀዚራ ይዞት በወጣው ዘገባ የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ባለፈው በፈረንጆቹ ሰኔ 15 ስብሰባ ቴህራን ውስጥ አድርገው በነበረበት ሰዓት እስራኤል ባደረሰችው ጥቃት መቁሰላቸውን ነው። ይህ መረጃ የወጣው አንድ ከፍተኛ ባለስልጣናት ለአልጀዚራ መረጃ ማጋራታቸውን ተከትሎ ነው ተብሏል። ስማቸው እንዲገለጽ ያልፈለጉት ባለስልጣን የግድያ ሙከራው ከሶስቱ ከፍተኛ የስልጣን አካላት አንዱ የሆነውን ለማስወገድ የተደረገ ጥቃትም ነበር ብለውታል። የኢራኑ ሁለንተናዊ መሪ አያቶላህ አሊ ኻሜኒም የእስራኤል የጥቃት ማዕከል እንደነበሩ የሚዘነጋ አይደለም። ካሜኒን ማስወገድ ተቀዳሚ ተግባራችን ነው ሲሉ የእስራኤሉ መከላከያ ሚኒስትር እስራኤል ካትስ መናገራቸውም ይታወሳል። ይህ እስራኤል በኢራን ባለስልጣናት ላይ ያደረገችው የመግደል ሙከራ በተለይም በፕሬዝዳንቱና በአያቶላ ላይ የተሳካ ቢሆን ኖሮ ምናልባት የመካከለኛው ምስራቅ ቀጠና ማቆሚያ ወደሌለው መከራ መግባቱ የሚያጠራጥር አልነበረም የሚሉ ፖለቲከኞች ሲኖሩ፣ ሌሎች ደግሞ በእነዚህ ባለስልጣናት ላይ የትኛውም ጥቃት ቢደርስ ወዲያውኑ መተካት ስለሚቻል የኢራን ፖለቲካም ለማናጋት ብዙም ሚና የለውም የሚሉ ናቸው። እስራኤል ፔዜሽኪያንን ለመግደል ያደረገችው ሙከራ ከባድ ዋጋ አስከፍሏታል የሚሉም በርካቶች ናቸው። ለዚህ ሲባል ከባድ ሚስጥራዊ ተልዕኮ ተነድፎ የነበረ ቢሆንም ባልታወቀ ነገር ሁኔታው መክሸፉ የቴል አቪቭ ባለስልጣናትን አስቆጥቷል ነው የሚባለው። በከፊል መንግስት የሚያስተዳድረው የፋርስ ዜና እንደገለጸው ደግሞ ፕሬዚዳንት ማሱድ ፔዜሽኪያን ዛሬ ላይ በይፋ ከግድያ ሙከራ መትረፋቸውን በሰጡት ቃለ መጠይቅ ላይ ተመስርቶ ዘገባውን አሰራጭቷል። ጥቃቱ እንዲደርስ በጠላት ተልዕኮ የተሰጠው ሰው እንዳለም ሪፖርቶች አመላክተዋል ነው የተባለው። ይህ በስድስት ሚሳኤል የታገዘው የግድያ ሙከራ መክሸፉ ፖለቲከኞችንም እያነጋገረ ይገኛል። ለእስራኤልና ኢራን ውጥረት የኒውክሌር ጉዳይ እንደሆነም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተደጋጋሚ መናገራቸውም አይዘነጋም። ኢራን ኒውክሌር የማበለጽገው ለሰላም ነው ብትልም እስራኤልና አጋሮቿ ግን ይህን የኢራንን ማስተባበያ አይቀበሉትም። ይልቅ አንድ ቀን ኃይሏን አጠናክራ የመካከለኛው ምስራቅ ብቻ ሳይሆን የዓለም ሀያል መሆኗ ስለማይቀር ከወዲሁ እርምጃዋን ማሳጠር አስፈላጊ ነው ብለው በማመን በኢራን ላይ የማዕቀብ ናዳ መጣላቸው አንዱ ማሳያ ተደርጎም ተወስዷል። በ2100 ኪሎ ሜትር የሚራራቁት ኢራንና እስራኤል ምንም የሚያገናኛቸው ድንበር ወይንም የብስ ስለሌለ ብዙ ጊዜ ውጊያቸውን የሚያደርጉት በአየር ላይ እንደሆነም የጦር ተንታኞች ይናገራሉ። ኢራን እስራኤልን ለማጥቃት ብዙ ጊዜ የምትጠቀመው የሶሪያን፣ ሊባኖስና ኢራቅን ሰማይ እንደሆነም ይነገራል። እስራኤል ለምን የኢራንን ዋና ዋና ባለስልጣናት ለማስወገድ ፈለገች የሚል ጥያቄም በተደጋጋሚ ይነሳል። እንደ ፖለቲካ ተንታኞች ለዚህ መልስ የሚሆነው እስራኤል በኢራን የመንግስት ለውጥ ለማምጣት ቀዳሚ አጀንዳ አድርጋ መነሳቷን ነው። ይህ የእስራኤል ጥረት ግን እስካሁን ሙሉ በሙሉ ባይሳካም ወደፊት ግን ከሁለቱም ወገን የመጠፋፋት ስሜት እንዲኖር በር ከፍቷል። ጠላትነቱም እየከፋ ቢሄድ እንጂ የሚጠፋ አይመስልም። ምክንያቱም ኢራን እስራኤልን የሚያጠቁ ቡድኖችን ከመርዳት አትቆምም፣ እስራኤልም እርምጃ ከመውሰድ አትመለስምና። ይህ የመመላለስ ነገር ለሁለቱ ባላንጣዎች መራራቅን የሚጨምር መሆኑንም ልብ ይሏል። እናም የወደፊቱ የእስራኤልና ኢራን ጉዳይ በተኩስ አቁምም በድርድርም በሽምግልናም ይቆማል ለማለት የሚያስደፍር አይደለም። የእስራኤልና ኢራን ጦርነት ከሁለቱ ሀገራት ጠላትነት ባለፈ ሌሎች ቡድኖች ለፖለቲካዊ ጥቅማቸው ወደሚፈልጉት ቡድን በመጠጋት ጦርነቱ እንዲባባስ ማድረጋቸው ሌላው የቀጠናውን ውስብስብነት ያጎለዋል ነው የሚባለው። እስራኤል ጥቃቱን የጀመረችው ኢራንና አሜሪካ ወደ ኒውክሌር ድርድር ለመምጣት ቀጠሮ ይዘው ለመገናኘት 2 ቀናት ሲቀራቸው መሆኑ የሚታወስ ሲሆን የኢራን ባለስልጣናት እስራኤልን ለድርድሩ መቋረጥ መውቀሳቸው የሚዘነጋ አይደለም። በ12 ቀናቱ ጦርነት ከፍተኛ አመራሮችን ጨምሮ 1060 ሰዎች መሞታቸውን የኢራን ባለስልጣናት ሲያስታውቁ ከእስራኤል በኩል 28 በኢራን መልሶ ማጥቃት መገደላቸውን የእስራኤል ባለስልጣናት ተናግረዋል። ባለፈው ሳምንት መሱድ ፔዜሽኪያን ከአሜሪካው ጋዜጠኛ ካርተር ካርልሰን ጋር በነበራቸው ቆይታ ከኔ ግድያ ጀርባ አሜሪካ የለችበትም፣ ሴራው የተጠነጠነው በእስራኤልና እስራኤል ብቻ ነው። ጽዮናውያኑ ሞክረውታል፣ ግን ከሽፈዋል፣ አልሆነላቸውም። ተሰብስቤበት ከነበረው ቦታም የቦምብ ማዕበል አወረዱብኝ፣ ግን ምንም ሳልሆን ተርፌያለሁ ብለዋል መሱድ ፔዜሽኪያን። ዛሬ ላይ የወጡ መረጃዎች እንደሚያመላክቱት ፕሬዚዳንት መሱድ ፔዜሽኪያን መቁሰላቸውን ነው። ከቆመ ሁለተኛ ሳምንቱን ያስቆጠረው የእስራኤልና ኢራን ጦርነት ተፈርቶ የነበረውን የዓለም ኢኮኖሚ መናጋት ለጊዜው እንዳረገበው ቢታወቅም ዘለቄታዊው ነገር ግን አሁንም አስተማማኝ እንዳልሆነ ከሁለቱ ወገን የሚወጡ መረጃዎች ያሳያሉ። የእስራኤልና ኢራን ጦርነት ለምን በ12 ቀናት ብቻም ተቋጨ የሚል አንድ ጥናት በቅርቡም ይፋ ተደርጓል። ከ1979 በፊት እስራኤልና ኢራን ሁለቱም በጋራ ተጠቃሚነት ላይ የተመሰረተ ወዳጅነት ነበራቸው። ከ1979 የኢራን እስላማዊ አብዮት በኋላ ግን ሁለቱ ሀገራት ወደ ከባድ ጠላትነት ተቀየሩ። ለዚህም እንደ ምክንያት የሚቀርበው ኢራን ቀዳሚ መፈክሯ ለእስራኤል ሞትና እንደ ሀገርም አትቆጠርም ማለቷ ሲሆን፣ እስራኤል ደግሞ ኢራን በምንም መልኩ ቢሆን የኒውክሌር ማብለያ ሊኖራት አይገባም ማለቷ ለሁለቱም ጽንፍ ላይ ለቆሙ ኃይሎች ጦርነቱ የሚያዛልቅ ስላልሆነ ለጊዜው ተኩስ ማቆሙ አማራጭ ነው ይላል ጥናቱ። በሌላ በኩል በኢራን በኩል አጋር የነበሩትና እንደ ስትራቴጂ ደጋፊ የሚታዩት ሄዝቦላና ሐማስ መዳከማቸው ኢራን ጦርነቱን ለማቆም መስማማት አለባት ሲልም ያክላል። ምክንያቱ ደግሞ አሁን የኢራን አጋር ኃይሎች በ12 ቀናቱ ጦርነት መሳተፍ አለመቻላቸው ኢራን ወደ ሙሉ ጦርነት አለመግባቷን ምርጫ አድርጋለች ይላል ጥናቱ። ኢራንና እስራኤል እስከዛሬ ከመጡበት አንጻር ወደ ሙሉ ተኩስ አቁም ይመጣሉ ተብሎ ባይታሰብም ጊዜያዊ ተኩስ አቁም በማድረግ ሁለቱም ወገኖች ጊዜ ለመግዛት ሊጠቀሙበት እንደሚችሉ ግን ፖለቲከኞች ስጋታቸውን ከወዲሁ ያስቀምጣሉ።